بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
كنتم على شفا حفرة من النار فأنقذكم منها كذلك يبين الله لكم آياته لعلكم تهتدون. ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن المنكر وأولئك هم المفلحون. ولا تكونوا كالذين تفرقوا واختلفوا من بعد ما جاءهم البينات وأولئك لهم عذاب عظيم. يوم تبيض وجوه وتسود وجوه فأما الذين اسودت وجوههم أكفرتم بعد إيمانكم فذوقوا العذاب بما كنتم تكفرون. وأما الذين ابيضت وجوههم ففي رحمة الله هم فيها خالدون. تلك آيات الله نتلوها عليك بالحق وما الله يريد ظلما للعالمين. صدق الله العظيم.
الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له ولي الصالحين، وأشهد أن محمدا عبده ورسوله الصادق الأمين، صلى الله عليه وعلى آله وأصحابه ومن سار على نهجه واتبع سبيله إلى يوم الدين. وبعد، الإخوة الكرام، السلام عليكم ورحمة الله وبركاته. يقول الحق سبحانه: وإذا قيل لهم لا تفسدوا في الأرض قالوا إنما نحن مصلحون ألا إنهم هم المفسدون ولكن لا يشعرون. ويقول عز من قائل سبحانه: وضرب الله مثلا قرية كانت آمنة مطمئنة يأتيها رزقها رغدا من كل مكان فكفرت بأنعم الله فأذاقها الله لباس الجوع والخوف بما كانوا يصنعون. ويقول عز من قائل سبحانه: ظهر الفساد في البر والبحر بما كسبت أيدي الناس ليذيقهم بعض الذي عملوا لعلهم يرجعون. የምድር ራሕመቶች ወይም እዝነቶች በሚል ርዕስ የተሰጠኝን ፕሮግራም ስጀምር የምድር እዝነት ወይም ደግሞ የምድር ራሕመት አላሁ ስብሓነሁ ወተዓላ ያደረጋቸውን ነገራቶች እንመለከታለን። ያን ስንል በቅድሚያ ደረጃ በመጀመሪያ ልንገነዘበው የሚገባ መሰረታዊ ነገር አለ። አላህ ስብሓነሁ ወተዓላ ይህችን ዓለም በአጠቃላይ አሳምሮ አስተካክሎ ስርዓት አበጅቶላት አስገኝቷታል ወይም ፈጥሯታል። ከመፍጠሩም በጣም እንደሚያስደንቅና የአላህን ስብሓንሁ ወተዓላ ታላቅነት ጥበብን እንደሚያሳይም አላሁ ጀለ ወዓላ በተለያዩ አንቀጾች ገልጿል። إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب ومن آياته أن خلقكم من تراب ثم إذا أنتم بشر تنتشرون ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون ومن آياته خلق السماوات والأرض واختلاف ألسنتكم وألوانكم ومن آياته منامكم بالليل والنهار وابتغاؤكم من فضله ومن آياته يريكم البرق خوفا وطمعا وينزل من السماء ماء فيحيي به الأرض بعد موتها. በብዙ መልኩ አላህ ስብሓንሁ ወተዓላ በዚህ ምድር ላይ ያስቀመጠውን ስርዓት፣ የእሱን መኖር፣ የእሱን ታላቅነት፣ የአላሁ ጀለ ወዓላን ጥበበኝነት እንደሚያመላክቱ ለሚያስቡ ሰዎች፣ ልብ ለሚሉ ሰዎች፣ ለሚያስተነትኑ ሰዎች ትልቅ ትምህርት እንደሆነ አላህ ስብሓንሁ ወተዓላ በተለያዩ አንቀጾች የገለጸልን። በሁለተኛ ደረጃ እኛ የሰው ልጆችን አላህ ስብሓንሁ ወተዓላ እንደ መሰረት ሲያስቀምጠን ወይም ደግሞ ሲፈጥረን አላህ ምንድን ያደረገን? ለዚች ምድር ጌጥን ያደረገን፣ ለዚች ምድር ውበትን ያደረገን። ወስተዕመረኩም ፊሃ፣ በምድር ላይ፣ ምድር ላይ ልክ ሰማይ ላይ ከዋክብት፣ ከሰማይ በላይ መላእክቶች ጌጥ እንደሆኑት ሁሉ ለዚች ዱንያ የምድር ጌጥ የሰው ልጆች ናቸው በበላይነት ሌላውን ፍጡር ጌጥ ከመሆኑ ጋር። ለምን? ሊአነ አላህ ሱብሓነሁ ከረመ እብነ አደም፣ የአደምን ልጅ አከበረ፣ አላቀው። ቃል ወለቀድ ከረምና በኒ አደም ወሐመልናሁም ፊ ልበሪ ወልበሕር ወረዘቅናሁም ምን አጠይባት። በሌላ አያ ላይ አላህ ስብሓነሁ ወተዓላ ሁወ አለዚ ኸለቀ ለኩም ማ ፊ ልአርዲ ጀሚዓ፣ ይህ ሁሉ ፍጡር የምድር ጌጥ የምድር ውበት ከመሆኑ ጋራ ነገር ግን የሰው ልጅ የነዚህ ሁሉ የበላይ ነው። የሰው ልጅ የነዚህ ሁሉ ንጉስ ነው። የሰው ልጅ በእነዚህ ሁሉ ተጠቃሚ ነው። እንደፈለገ የማሽከርከር ስልጣን አላህ ስብሓንሁ ወተዓላ ኸሊፋ ምትክ አድርጎታል የሰው ልጅን በዚች ምድር ላይ። ስለዚህ አስሉ ምድር ላይ የአላህ ስብሓንሁ ወተዓላ ስርዓት አለ፣ ራሕመት የተሞላበት፣ የሰው ልጆችም ብቻ ሳይሆኑ ሌሎችም ፍጥረታቶች በአጠቃላይ የሚጠቃቀሙበት የአላህ ስብሓንሁ ወተዓላ እዝነት አለ። የአላህ ስብሓንሁ ወተዓላ እዝነት በዚች ምድር ላይ ሰፍኗል። አላሁ ስብሓንሁ ወተዓላ ሰማይን ፈጥሮ በረከቷን እንድታዘንብ፣ ምድርም በረከቷን እንድታበቅል፣ ፍጥረታትም እንዲተዛዘኑ አላህ ስብሓንሁ ወተዓላ ራሕመቱን አውርዷል። በሐዲስም ረሱላችን ዓለይሂ ሰላቱ ወሰላም እንዳስቀመጡት ኢነላሃ ኸለቀ ሚአተ ረሕመ፣ አላህ 100 እዝነትን ፈጠረና 99ኙን ራሱ ጋር ይዞ አንዷን ብቻ አወረደ። በዚች በአንድ የአላህ ራሕመት ምድር ላይ ያሉ ፍጥረታቶች ሁሉ ይተዛዘናሉ። ሰው ልጅ ብቻ አይደለም፣ እንስሳቶችም ሳይቀር ከብቷ እንኳን ወይም ላሚቷ የወለደች ላም ለልጇ እግሯን የምታነሳው ከዚያ አላህ ከፈጠረው እዝነት ነው። አላህ ስብሓንሁ ወተዓላ ወደዚች ምድር ካወረደው እዝነት ነው። ስለዚህ የአላህ ስብሓንሁ ወተዓላ ራሕመት እዝነቱ በዚህ ምድር ላይ ሰፍኗል። በአላህ ራሕመት ነው በህይወት ያለም የሚኖር የሚንቀሳቀስም ሁሉ የሚንቀሳቀስ። ነገር ግን የአላህን ስብሓንሁ ወተዓላ ራሕመት አላህ ስብሓንሁ ወተዓላ ከዚች ምድር ላይ የዚችን ምድር ስርዓት ለዚች ምድር አላህ ስብሓንሁ ወተዓላ ያስለመዳትን ጥሩ ነገር አንዳንዴ ይከለክላል። ምድር የተለምዷዊ የሆነ ጸጋዋን ማየት ያቅታታል ወይም ደግሞ አታገኘውም። ያልተለመደ እንግዳ ነገር፣ ችግር ነገር፣ በላ ነገር ይፈጠራል። አላህ ስብሓንሁ ወተዓላ የነዚህ ሁላ መፈጠር ምክንያት ማን ነው ይላል? የሰው ልጆች እኛው ነን። ምድር አላህ ለምድር ጌጥ ምድርን እንድናሳምር ምድር ላይ የበላይ ሆነን እንድንመራ ስልጣኑንና ደረጃውን ክብሩን የሰጠን የሰው ልጆች እኛው ነን ለዚህ ዝቅጠት ሰበቦች። ይህንን እንግዲህ አላህ ስብሓንሁ ወተዓላ በቁርአኑ ረሱላችንም ሰለላሁ ዐለይሂ ወሰለም በሐዲታቸው ያስቀመጡልን ብዙ ማስረጃዎች እንመለከታለን። እንግዲህ ምድር እላይዋ ላይ ባሉ ሰዎች አማካኝነት ጥሩ ስም ታገኛለች፣ በመጥፎም ትወሳለች። የምድር ወንጀል ወይም የጊዜው ወንጀል ሳይሆን የሰው ልጆች ጥፋት ሆኖ ማለት ነው። አላሁ ስብሓንሁ ወተዓላ ምድርን አላሁ ጀለ ወዓላ በላዩ ላይ ባሉ ሰዎች አማካኝነት በላ ያወርድባታል፣ ራሕመቱን ያወርድባታል። በጥሩ ትወሳለች፣ በመጥፎ ትነሳለች። ስለዚህ እያንዳንዱ የሰው ልጅ ሊያውቀው የሚገባ ነገር እኔ የምሰራው ኸይር ወይም ደግሞ የምድር እዝነት የምንላቸው ነገሮች ለምድር ዋስትናውን የተሸከምነው እኛው እንደሆንን ያስረዳናል። ጥፋት የሚያጠፋውም ሰው በሱ ጥፋት አማካኝነት እሱ ብቻ ሳይሆን ምድርም በምድር ላይም ያሉ በአካባቢው ያሉ ማህበረሰቦችም አብረው ይጎዱባታል። ይህን ነው አላህ ስብሓንሁ ወተዓላ በቁርአን ሲያስቀምጥ ስለ ሙናፊቃኖች ወይም ስለ ሙናፊቆች ሲናገር አላህ ምንድን ያለው? ወኢዛ ቂለ ለሁም ላ ቱፍሲዱ ፊል አርድ፣ በምድር ላይ አታጥፉ፣ ምድርን አታበላሿት፣ ምድርን አታቆሽሿት፣ ምድርን አታቆሽሿት ሲባሉ ቃሉ ኢነማ ነሕኑ ሙስሊሑን፣ ኧረ እኛማ ምድርን የምናሳምር ነን ይላሉ ሙናፊቆች። በሁለት ፊት እየኖሩ ሙስሊሞች ጋር ሙስሊም እየመሰሉ ከሃዲያኖች ጋር ሄደው ከሃዲ እየመሰሉ በሁለት ፊት የሚንቀሳቀሱ ሙናፊቆች እኛ እኮ ምድርን እያበጀን ነው፣ ለሀገሪቷ ሰላምና መረጋጋት ብለን ነው እያሉ የሚሰሩትን ስራ ያጣጥሟታል። እኛ ሁከት እንዳይፈጠር ነው፣ አገሪቷ ወዳልሆነ አቅጣጫ እንዳትሄድ ነው ይልሃል። ራሱ እኮ ነው የሚወስዳት፣ ራሱ ወደዚህ ገደል የሚወስዳት ያልሆነ ነገር የሚያጣምማት ራሱ ነው። ይሄ ሙናፊቁ ወሬ አቀባባዩ ነው። በአረቦች የሚባል አንድ ምሳሌ አለ። إذا كان الغراب دليل قوم فدلهم على جيف الكلاب። የህዝቦች መሪያቸው ጠቋሚያቸው ቁራ ከሆነ ቁራ በተለምዶ የሚጠቁመው ቁራ የሚያየውን ነገር ነውና የውሻ በክት ነው የሚጠቁማቸው። ሙናፊቆች ናቸው ሌላ ለጥፋትና ለበላ ምክንያት። አላህ ስብሓነሁ ወተዓላ ምን አለ? አላ ኢነሁም ሁሙል ሙፍሲዱነ ወላኪን ላ የሽዑሩን፣ እነሱ ናቸው አጥፊዎቹ አለ አላሁ ጀለ ወዐላ። ለዚህ አንዲት መንደር በማህበረሰቦቿ ትወቀሳለች። ለዚህ ነው አላህ ስብሓነሁ ወተዓላ ስለ ሉጥ ስለ ነቢዩላህ ሉጥ ሲናገር ምን አለ?
ولوطا آتيناه حكما وعلما ونجيناه من القرية التي كانت تعمل الخبائث إنهم كانوا قوم سوء فاسقين። ሉጥን ጥበብና እውቀት ሰጠነው አላህ ነቢይነትን። እነዚህን ጊዜያቶች እንዳታገኟቸው፣ እነዚህ ጊዜ ላይ እንዳትደርሱ እንደው አላህ ይጠብቅልኝ ብለው ዱዓ አደረጉ ረሱል ዓለይሂ ሰላቱ ወሰላም። ምን ያህል ከባድ ቢሆኑ። ما فشا في قوم الفاحشة حتى أعلنوا بها إلا أخذوا بالطاعون والأمراض التي لم تكن في أسلافهم الذين مضوا። በህዝቦች መካከል ዝሙት ወይም ዚና ሲንሰራፋ፣ ዚና ሲባዛ ህብረተሰቡ መካከል ከመብዛቱም አልፎ አሉ ረሱል ዓለይሂ ሰላቱ ወሰላም ሐታ አዕለኑ ቢሃ ይፋ እስኪወጣ ድረስ፣ ይፋ በአደባባይ እስከሚወጣ ድረስ መብቱ ነው፣ ህጋዊ ነው፣ እንዳያስገድዳት እንጂ ችግር የለም፣ ከጋብቻ በፊትም ከጋብቻ በኋላም ተብሎ ህግ ይፈቀዳል። ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ትንቢት ነው። ኡመቶቼ ላይ ወደ ኋላ የሚመጡ ህብረተሰቦች አሉ። የስተሒሉነ አልሒራ ወልሐሪረ ወልኸምረ ወልመዓዚፍ። ሒር ዝሙት ማለት ነው። ወልሐሪር ሐርም ችግር የለም መልበስ ይቻላል የሚሉ፣ ዝሙትም ችግር የለውም፣ ኸምርንም የሚፈቅዱ የሙዚቃ መሳሪያ መሞዘቅንም የሚፈቅዱ ህዝቦች ከበስተኋላ ይመጣሉ አሉ ረሱል ዓለይሂ ሰላቱ ወሰላም። ሐታ አዕለኑ ቢሃ ይፋ ይወጣል፣ በጋዜጣ ታትሞ ይወጣል። ጭራሽ እገሊት እንደዚህ እንደዚህ ተብላ እንደ ጀግንነት ሱብሓነላህ፣ ወላሂ ለምላስ ያሳፍራል። ሐታ አዕለኑ ቢሃ ኢዕላን ይደረጋል። የአላህን ሸሪዓ በጎን ሰዎች ይዋጋሉ። አንድ ጎረምሳ ወንድና ሴት ከተፈቃቀዱ እንደፈለጉ መሆን መብታቸው ነው፣ ህጋዊ ነው። ካስገደዳት ግን አስገድዶ መድፈር ወንጀል ነው። አዎ አስገድዶ መድፈር ወንጀል ነው ወላሂ። ግን እስከ ድረስ አልፎ ሄደ። አንድ ባል ሚስቱን እንኳን ፍላጎት ሳይኖራት ግንኙነት ከፈጸመ አስገድዶ ደፈረኝ ብላ ሄዳ መክሰስ ትችላለች። አሁን ወደ ርዕሳችን እንመለስና ህዝቦች መካከል ዝሙት ሲንሰራፋ አሉ ረሱል ዓለይሂ ሰላቱ ወሰላም أخذوا بالطاعون والأمراض التي لم تكن في أسلافهم الذين مضوا። ወረርሽኝ በሽታ ይይዛቸዋል። ቀደም ሲል በነበሩ በአባት በአያቶቻቸው ያለመዷቸው በሽታዎች ህዝቡ ውስጥ ይንሰራፋል አሉ ረሱል ዓለይሂ ሰላቱ ወሰላም። ዝሙት ሲንሰራፋ፣ ዝሙት ይፋ ሲወጣ፣ ዝሙትን ሰዎች እንደ ህጋዊነት ህጋዊ አድርገውት ሳይወቃቀሱ ሲቀሩ ሱብሓነላህ። ረሱል ዓለይሂ ሰላቱ ወሰላም የዝሙት መንሰራፋት እስከ ድረስ እንደሚሄድ እንኳን ሲናገሩ እንደው ጭራሽ አደባባይ መንገድ ይዘውት ይወጣሉ ሰዎች። ከዚያ በዚያን ጊዜ ያሉ አላህን የሚፈራው ሰውዬ ምን አለ ከዚህ መንገድ ይዘህ ዞር ብትል ቤርጓል አይደለም ምናምን ይዛት ብትገባ ምን አለበት? ምነው በመንገድ ላይ ይለዋል። ይህን ያህል ገፍቶ ሄዶ ማለት ነው። የዛኔ ግን የዚህ የዝሙት መንሰራፋት ሳይሆን አላህ ስብሓነሁ ወተዓላ ግን የሚያወርደውን በላ የሰው ልጆችን ያማቅቃቸዋል። ለዚህ ዛሬ ምሳሌ ያስፈልገናል። ዛሬ በዓለም ደረጃ እርዳታ በትልቁ ፈሰስ የሚደረገው ለምንድን ነው? ለሙካፈሐት ኤድስ፣ ኤድስን ለመከላከል ነው አይደል እንዴ? ለኤችአይቪ መከላከያ ነው ትልቅ የዓለም ወጪ ለስንት ነገር የሚውል ገንዘብ የሚፈሰው። ከዚያስ ኤችአይቪን እየተቆጣጠር ነውና እየቀነስ ነው እያጠፋ ነው ያለ ነው ካለን እንደው ተስፋ ነው አይደለም፣ ይሰራጫል። ረሱል ዓለይሂ ሰላቱ ወሰላም አሳዲቁል መስዱቅ ተናግረዋል። ስለዚህ ይህ ዚና የሚባለው በሽታ ኡማ ላይ የዓፊያን የጤንነትን ኒዕማ ያነሳል፣ ይወስድብናል። ህዝቡ ይለካከፋል። በሽታ በበሽታ ይሆናል። በየዓመቱ በየጊዜው የእንዲህ ወረርሽኝ መጣ፣ የአንበጣ ጉንፋን መጣ፣ የዶሮ ጉንፋን መጣ፣ የአሳማ ጉንፋን መጣ። አሁን ደግሞ የበሬ ምን የሚመጣው ይመጣል። አላህ ካመጣው ማን ይመልሰዋል? ነገር ግን ዕብረቱን ሊልሙዕተቢሪን ለሚያስተነትኑ፣ ለሚገሰጹ፣ ለሚማሩ ሰዎች አላህ ስብሓነሁ ወተዓላ ማስተማሪያን ያደረገው። ለማይማሩ፣ ለማይገሰጹና ለማይጸጸቱ ደግሞ መቀጣጫ ነው አላህ ያደረገው በዚህ ዱንያ ላይ። ወለኑዚቀነሁም ሚነል ዐዛቢል አድና ዱነል ዐዛቢል አክበር። ከባዱን ቅጣት ከመቅመሳቸው አኸራ ከመሄዳቸው በስተፊት ዱንያ ላይ ትንሿን ቅጣት እናቀምሳቸዋለን። በኤችአይቪ ተይዟል ሲባል የሰራውን ነገር ስለሚያውቅ ሞራሉ ይወድቃል፣ ከሰው ይደበቃል፣ ከማህበራዊ ህይወት ይገለላል። ማንም ምንም ሳያደርገው። ይህ ቅጣት ነው ወላሂ ለጭንቅላት ለዓቅል ትልቅ ቅጣት ነው። ما فشى في قوم الفاحشة حتى أعلنوا بها إلا أخذوا بالطاعون والأمراض التي لم تكن في أسلافهم الذين مضوا. وما نقص قوم المكيال والميزان ሰዎች ኪሎን እና ሚዛንን አያንሸራትቱም፣ አያጎሉም፣ አይቀንሱም። إلا منعوا القطر من السماء ولولا البهائم لم يمطروا። ህዝቦች ሚዛንና ኪሎ ላይ አያጎሉም አላህ ስብሓነሁ ወተዓላ የሰማይን በረከት ዝናብን ቢከለከላቸው እንጂ። ዝናብ ትልቅ የአላህ ኒዕማ ነው። ወጀዐልና ሚን አልማኢ ኩለ ሸይእን ሐይ ወአንዘልና ሚን ሰማኢ ማአን ጠሁራ ወአንዘልና ሚን ሰማኢ ማአን ሙባረካ። ከሰማይ አላህ የሚያወርደው የተባረከ ውሃ ነው። ከሰማይ የሚያወርደው ውሃ አላህ ንጹህ ውሃ ነው። ከሰማይ የሚያወርደው ውሃ የማንኛውም ፍጡር የህይወት ምስጢር ነው። ወጀዐልና ሚነል ማኢ ኩለ ሸይእን ሐይ፣ ሁሉ ነገር ህያው የሆነው በውሃ ነው አለ አላህ ስብሓነሁ ወተዓላ። የማንኛውም ህይወት ምስጢር ውሃ ነው። ይህንን ውሃ አላህ ስብሓነሁ ወተዓላ ይህንን የሰማይ በረከት በዚህ ምክንያት በስፍርና በቁጥር በሚዛን ማንሸራተት ምክንያት አላህ ይከለክላል። ከዚያስ ወለውላ ልበሃኢሙ ለም ዩምጠሩ። አንዳንድ እንደውም አላህ ስብሓነሁ ወተዓላ ረሕመቱ ሆኖ እንስሳቶች ባይኖሩ ኖሮ ምንም ዝናብ እንዳይዘንብ ባደረገ ነበር አሉ ረሱል ዓለይሂ ሰላቱ ወሰላም። እንስሳቶች በመኖራቸው ምክንያት ለእንስሳቶች እዝነት ብሎ አላህ ስብሓነሁ ወተዓላ አንዳንዴ ያወርዳል። ለዚህ እኮ ነው እንስሳቶች የሰው ልጆችን የሚራገሙት። ረሱል ዓለይሂ ሰላቱ ወሰላም በሐዲት እንዳስተላለፉት ምድር በምትደርቅ ሰዓት እንስሳቶች፣ አእዋፋት፣ ነፍሳቶች በሚራቡና በሚቸገሩ ሰዓት ምን ይላሉ አሉ? ለዐነ ላሁ ዑሳተ በኒ አደም፣ ወንጀለኛ የሆኑት የአደም ዝርያዎች የአላህ እርግማን ይውረድባቸው። በእነሱ ምክንያት እኮ ነው ዝናብ የተከለከልነው፣ እየተራብን እየተሰቃየን ያለነው በእነሱ ምክንያት ነው ብለው ይራገማሉ አሉ ረሱል ዓለይሂ ሰላቱ ወሰላም። በእኛ ማዕስያ ምክንያት እነሱ ይራባሉ ይጠማሉና አላሁ ጀለ ወዐላ አንዳንዴ እነሱን አዝኖ ለእነሱ ብሎ ዝናብን ያወርዳል አሉ ረሱል ዓለይሂ ሰላቱ ወሰላም እንጂ ባይሆን አንዳንዴ ጭራሹኑ ዝናቡ በጠፋና በደረቅን ነበረ። ለዚህ ይህንን ትልቅ የአላህን ስብሓነሁ ወተዓላ ረሕመት የምናገኝበትን ዝናብ አላህ ጀለ ወዐላ ዛሬ አዝንቦልናል። አልሐምዱሊላህ። ግን ጊዜውን ዘግይቶብን የመጣው አገራችን በተለያየ አካባቢ በድርቅ ተመቷል። ዝናቡ ቆይቷል። ኢብን አባስ ረዲየላሁ ዐንሁማ ምን ይላሉ? አላሁ ጀለ ወዐላ በየዓመቱ የሚያወርደው ዝናብ የተወሰነ ነው፣ አያልፍም፣ አይቀንስም። ነገር ግን ወላኪን አላህ ዩሰሪፉሁ ከይፈ የሻ፣ አላህ ግን እንደፈለገ ዞር ያደርገዋል። እዚህ ምድር ላይ፣ እዚች መንደር ላይ ዛሬ መዝነብ ከነበረበት በእኛ ጥፋት ምክንያት አላህ ስብሓነሁ ወተዓላ ደመናውን ወስዶ ሌላ ቦታ ያዘንበዋል። አላህ ይህችን መንደር ይከለክላታል። ስለዚህ ሰዎች ሚዛንና ስፍርን ሲያጎድሉ አላሁ ጀለ ወዐላ ዝናብን ይከለክላቸዋል። ወማ ነቀض ቀውሙን العهد عهد الله وعهد رسوله፣ ሰዎች የአላህንና የመልእክተኛውን ቃል ኪዳን በሚያፈርሱ ጊዜ ጀዐለ አላሁ በእሰሁም በይነሁም፣ በመካከላቸው ምን ያደርጋል? ግጭትና አለመግባባትን አለመስማማትን አላህ ያወርድባቸዋል። የአላህን ቃል ኪዳን የረሱልን ሰለላሁ ዐለይሂ ወሰለም ቃል ኪዳን ሲያፈርሱ። በአራተኛ ደረጃ ወማ መነዐ ቀውሙን ዘካተ አምዋሊሂም፣ ሰዎች ዘካ የገንዘባቸውን ዘካ አይከለክሉም፣ አፍወን ኢላ ሙኒዑ ልቀጥረ ሚነ ሰማ፣ ከሰማይ ዝናብን ቢከለከሉ እንጂ። ዘካ በሚከለክሉ ሰዓት አላህ ዝናብን ይከለክላል። ወማ ነቀሰ ቀውሙን ልሚክያለ ወልሚዛን ኢላ ኡኺዙ ቢሲኒን፣ በድርቅና በረሃብ ቢያዙ እንጂ ሚዛን ሲያንሸራትቱ አላህ ድርቅን ያወርድባቸዋል። ወሽደተ ልመኡና፣ እንዲሁም ደግሞ የኑሮ ውድነትና የኑሮ ንረት የምንለው፣ ወጀውሪ ሱልጣን ዐለይሂም፣ የባለስልጣን አምባገነንነትን፣ በደልን፣ ግፍ ይገጥማቸዋል። ሚዛንና ስፍር ሲያጎሉ፣ ዘካ ሲከለክሉ ደግሞ ዝናብ አላህ ስብሓነሁ ወተዓላ ይከለክላቸዋል። ኑሮ ተወደደ፣ ከበላይ ያሉብን መሪዎቻችን ፍትህን አጎደሉብን፣ ተረገጥን፣ ተገፋን፣ ተበደልን የሚል ጥያቄ ላነሳ እንችላለን። ግን ስናነሳ ከጥያቄው በፊት መጀመሪያ እኛ ለፍትህ የምንመች፣ አላህ ስብሓነሁ ወተዓላ ጥሩ መሪ እንዲሰጠን የሚያደርገን ሁኔታና ተጨባጭ ነው ያለን ወይሳ በላ እኮ ነው። ሱብሓነላህ በላ ነው። የኑሮን ውድነት፣ የዕቃን ውድነት ወይም የዕቃ ዋጋ ንረት ከአላህ የሚመጣ እኮ ነው። ሱብሓነላህ። መዲና ላይ ረሱል ዓለይሂ ሰላቱ ወሰላም በነበሩበት ሰዓት እሳቸው በሐያት እያሉ የኑሮ ውድነት የዋጋ ንረት መጣ። ከዚያ ረሱል ሰለላሁ ዐለይሂ ወሰለም ጋር መጡና ኧረ የዕቃ ዋጋ ከሚገባ በላይ እየናረብንና ያለ አግባብ ዋጋ እየተጫነብን ስለሆነ ዋጋ ላይ እቃ ላይ ዋጋ ተመን አበጁልን አላቸው ረሱል ሰለላሁ ዐለይሂ ወሰለም። ዋጋ ተመን ይደረግ፣ ስኳር በዚህ ይሸጥ፣ ቡና በእንደዚህ ይሸጥ፣ ድንች በዚህ መልኩ በዚህ ዋጋ፣ ሽንኩርት፣ ጤፍ እያልክ ዋጋ መድብልን አሏቸው ረሱልን ሰለላሁ ዐለይሂ ወሰለም። በዚህ ዋጋ በመመደብ ወይም ተመን በማውጣት ይህ የዋጋ ንረቱ ይወገድ ይሆን ብለው ነው እንግዲህ የመዲና ሰዎች። ይወገዳል? መወገዱ ያስቸግራል። በሀገራችን ተጨባጭ ይህ ነገር ተሞክሮ ገበያውን አረጋግቶታል አላረጋጋውም? ይህ ለሁላችንም የሚመለስ ጥያቄ ነው፣ ወይም በሁላችንም ይመለሳል። ረሱል ሰለላሁ ዐለይሂ ወሰለም ግን ምን መልስ ሰጡ? ቃለ ዐለይሂ ሰላቱ ወሰላም ኢነ ላህ ሁወል ሙሰዒር፣ አላህ ነው ዋጋ የሚሰጠው የሚያወጣው። የዋጋው መውረድ ከፍ ማለት ከአላህ ነው የሚመጣው አሉ ረሱል ዐለይሂ ሰላቱ ወሰላም። የዋጋ መናር የዋጋ መቀነስ ከአላህ ነው የሚመጣው። አላህ ራሕመቱን ካትረፈረፈው ገበሬው ለማን ብሎ ይዘዋል? ስለዚህ አላህ ስብሓነሁ ወተዓላ ነው ዋጋን የሚያረጋጋው፣ ዝቅ የሚያደርገው። አላህ ስብሓነሁ ወተዓላ ገበያውን።